ቢቢሲ ትግርኛ ድሕሪ 40 ደቓይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የግንቦት 24 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አመሻችሁ። በዛሬ መሰናዷችን ከያዝናቸው መካከል የአይደር ሪፈራል ሆስፒታል አገልግሎት መስጠት አቁሟል።
መብራህቲ ብምጥፋእ ጥራይ ሰለስተ ትሕቲ ዕድመ ቆልዑት ኣብ ሙቐት ኣቐሚጥናዮም።
ባለፈው እሁድ መብራት በመጥፋቱ የተነሳ ሙቀት ክፍል የነበሩ ሶስት አራስ ልጆች ወዲያውኑ ሞተውብናል።
የአፋር ሕዝብ ፓርቲ ሊቀመንበር እንግዳችን ናቸው።
በሰሜን አፋር የህወሀት ኃይሎች ጦርነት በከፈቱበት ሰዓት ኃይለኛ ጦርነት ነበረ። ሌላው ቀርቶ የመንግስት ኮሚኒኬሽን ጭምር ጦርነት የለም ብለው የሸመጠጡበት ሁኔታ ነበር።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በትግራይ ክልል መቀለ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል በገጠመው የግብአት ችግር ምክንያት ለታካሚዎች ይሰጥ የነበረውን አገልግሎት ማቋረጡን ሰምተናል። የትግርኛ ክፍል ባልደረባችን ላይነን ጽጋብ ከሆስፒታሉ ቴክኒካል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ጋር ቆይታ ነበራት። ሆስፒታሉ ስራ ያቆመበትን ምክንያት እንዲህ ነግረዋታል።
እወ፣ እቲ ንህቦ ዝነበርና ስሩዕ ኣገልግሎት
የቁሳቁሶች እጥረት ስላጋጠመን ስንሰጥ የነበረው መሰረታዊ የሕክምና አገልግሎት አቁመናል። በተለያየ ጊዜ የሕክምና አገልግሎት መስተጓጎል ገጥሞን ያውቃል። በቅርብ ጊዜ እንኳ የማደንዘዣ መድኃኒቶች እጥረት በማጋጠሙ እንሰራቸው የነበሩ ቀዶ ጥገናዎችን ለማቆም ተገደን ነበር። ከዚህ በተጨማሪ በመላው ትግራይ መብራት በመቋረጡ ኦክሲጅን ይወስዱ የነበሩ ታካሚዎች ችግር ላይ ወድቀው ነበር። በሆስፒታላችን የነበረ የኦክሲጅን ማምረቻ ከተበላሸ አንድ ዓመት ያለፈው ስለሆነ ማምረት አልቻልንም። ነዳጅ ባለመኖሩ በጄኔሬተር የሚሰሩ መሳሪያዎች በሙሉ ስራ በማቆማቸው ሕክምና ልንሰጥ አልቻልንም። ሆስፒታል የነበሩ ታካሚዎች ለምሳሌ ማሽን ወይም ቬንቲሌተር ይፈልጉ የነበሩ በኤሌክትሪክ መቋረጥ ምክንያት አገልግሎት ሊያገኙ አልቻሉም። ገና የተወለዱ ጨቅላ ህጻናት፣ ያለ ጊዜያቸው የተወለዱ አራስ ልጆች ማሞቂያ ክፍል ጄኔሬተርም ኤሌክትሪክም ባለመኖሩ የተነሳ አገልግሎት ሊያገኙ ባለመቻላቸው በህይወት ሊቆዩ አልቻሉም። በዚህ ረገድ ከባድ ችግር ነው ያጋጠመን። ከዚህ ባሻገር 2600 ሰራተኞች ነበሩት ሆስፒታላችን። ትራንስፖርት አገልግሎት ይሰጥ ነበር። አሁን ግን ያን ማቅረብ ስላልተቻለ 10 እና 12 ኪሎ ሜትር በእግር እየመጡ ሰራተኞች አገልግሎት ሊሰጡ አይችሉም። ለአንድ ዓመት ያህልም ደሞዝ አላገኙም። የራሳችን ሰራተኞች ልጆቻቸውን ምግብ ማብላት ስላልቻሉ ሆስፒታል አምጥተው የሚያስተኙ ነበሩ። ይህ ሁሉ ተደራራቢ ችግር በማጋጠሙ ስራ አቁመናል።
ስራሕና ጠጠው ኣቢልና ካብ ትማሊ ሒዙ።
ኣብ ሪፈራል ሆስፒታል ዓይደር ክሕከሙ ዝጸንሑ ብፍላይ ድማ
ችግሩን ለመፍታት ያደረጋችሁት ጥረት አለ? ሕክምናቸውን ሲከታተሉ የነበሩ ህመምተኞች እጣ ፈንታስ ምን ይሆናል?
ጌርና ንኩላቶም ኣዛሪብና፣ መንግስታውን ዘይመንግስታውን ዝኾኑ
መንግስታዊና መንግስታዊ ካልሆኑ ድርጅቶች ከሁሉም ጋር ለመነጋገር ሞክረናል። ምንም እገዛ ሊሰጡ እንደማይችሉ ነው የነገሩን። ነዳጅም መብራትም ምንም ነገር ስለሌለ ምንም ሊረዱን አልቻሉም። ሆስፒታል የነበሩ በሽተኞችን በተመለከተ በማሽን ስር የነበሩ ታካሚዎች ያው መንቀል ስለማይቻል የነበረንን ትንሽ ነዳጅ እየተጠቀምን ነው። ግን ያው በማንኛውም ጊዜ ሊቋረጥባቸው፣ መንግስታዊ ያልሆኑ ድርጅቶች ግዴታቸውም ስለሆነ የዓለም ጤና ድርጅት፣ WFPን የመሳሰሉ አነጋግረናቸው ነበር። የዓለም ጤና ድርጅት ትንሽ ነዳጅ እንሰጣቸዋለን ብለውን ነበር። ሆኖም እስካሁን አልመጣም። ሌሎች ግን ምንም መልስ እንኳ ሊሰጡን አልቻሉም። ስለዚህ በችግር ላይ ነው ያለነው።
መብራህቲ ተመሊሱ ኸ ናብ ሙሉእ ስራሕኹም ትምለስሉ ዓቕሚ ወይ ድማ
መብራት ቢመጣ ወደ ስራ የምትመለሱበት እድል አለ?
ናይ ሕፅረት ነዳዲ ኣቐድም ኣቢሉ ዝመፀ እዩ። ዋላ እቲ መብራህቲ ኣሎ ዝበሃል
የነዳጅ መቋረጥ አሁን የመጣ ነገር አይደለም። ከእሁድ ከሰዓት ጀምሮ ነበር። የነዳጅ ችግር ግን ቀደም ብሎ የመጣ ችግር ነው። መብራት አለ ሲባል በተደጋጋሚ ይጠፋል። መጠባበቂያ ጄኔሬተር ሳይኖር ቀዶ ጥገና ሊሰራ አይችልም። በማሽን ወይም መካኒካል ቬንቲሌተር ስር ያለ ታካሚ መብራት ብትጠፋ መጠባበቂያ ከሌለ ማሽኑ ከጠፋ መተንፈስ አይችልም ማለት ነው። መብራት ከመጣ የተወሰነ ስራ ለመስራት ያስችለን ይሆናል እንጂ ወደ ሙሉ ስራ ለመመለስ አያስችለንም። ሌላው ችግር ከመድኃኒት እጥረት ጋር የተያያዘ ነው። ለምሳሌ በካንሰር ሕክምና ረገድ ቀኑ ያለፈበት መድኃኒት ለመስጠት እንኳ ተገደን ነበር።
የለን እንዳበልና እንዳመለስናዮም ጸኒሕና።
ምግብን ኣፋውስን ይኣቱ ከም ዘሎ እዩ ብተደጋጋሚ ዝግለጽ ናብ ትግራይ እሞ ንምንታይ
ምግብና መድኃኒቶች እየተጓዙ እንደሆነ ይሰማል። እንዴት አልደረሳችሁም?
መግቢ ሕፅረት ኣብ ሆስፒታል ነቶም ተሓከምቲ ንህቦ መግቢ እውን ስኢንና።
የምግብ እጥረት በሆስፒታል ለታካሚዎች መስጠት ካቆምን ሰንብተናል። የተወሰኑ ግብረሰናይ ድርጅቶች እገዛ ሲያደርጉልን ቆይተው ነበር። አንድ ሁለት ጊዜ መመገብ ጀምረንም ነበር። እርዳታ ወደ ትግራይ መጥቶ አንድም ጊዜ ወደ ሆስፒታላችን ደርሶ አያውቅም። በቀይ መስቀል በኩል መድኃኒቶች በአውሮፕላን ነው የሚመጡት። መጠኑ በጣም ትንሽ ነው። ማነስ ብቻ ሳይሆን የሚፈለግ መድኃኒትም የተሟላ አይደለም። ለምሳሌ የካንሰር መድኃኒት፣ የዳያሊሲስ መድኃኒት ጭራሽ መጥቶ አያውቅም። የተላኩ መድኃኒቶች ራሱ አየር መንገድ ላይ ፈትሸው ለቀዶ ሕክምና ከሆነ ይመልሱታል። የሚመጡት መድኃኒቶችም ቢሆን ለጤና ጣቢያ ካልሆነ እንደኛ ላለ ሶስተኛ ደረጃ ሆስፒታል የሚሆኑ አይደሉም።
ወይ ኮምፕሬሄንሲቭ ዝኾነ ሆስፒታል ዝጠቅም መድሃኒት ኣይኮነን ዝመፀና።
ብዞም ዘጋጥሙኹም ዘለዉ ተደጋገምቲ ብድሆታት
ባጋጠማችሁ ተደጋጋሚ ችግር በታካሚ ላይ የደረሰ አደጋ አለ?
መብራህቲ ብምጥፋእ ጥራይ ሰለስተ ትሕቲ ዕድመ ቆልዑት ኣብ ሙቐት ኣቐሚጥናዮም።
ባለፈው እሁድ መብራት በመጥፋቱ የተነሳ ሙቀት ክፍል የነበሩ ሶስት አራስ ልጆች ወዲያውኑ ሞተውብናል።
በአፋር ክልል ዋነኛ ተቃዋሚ ፓርቲ ከሚባሉት አንዱ የሆነው የአፋር ሕዝብ ፓርቲ በህወሓትና በብልጽግና የስልጣን ጥም የተነሳ መላው የኢትዮጵያ ሕዝብ ለከፋ ስቃይና መከራ ተዳርጓል ሲል ገለጸ። ፓርቲው አሁን ላለው አገራዊ ምስቅልቅል እኔ ካልመራሁ አገር አፈርሳለሁ የሚሉ ያላቸውን ብልጽግናና ህወሓትን ተጠያቂ አድርጓል። የፓርቲው ስራ አስፈጻሚ ሰሞኑን በሰመራ ከተማ ዋና ጽህፈት ቤት ውስጥ ባካሄደው ስብሰባ ወቅታዊ አገራዊና ክልላዊ ጉዳዮችን ገምግሟል። የፓርቲው ሊቀመንበር አቶ ሙሳ አደም በአፋር ክልል ላይ ደረሰ ያሉትን መከራና ስቃይ ለቢቢሲ እንዲህ ገልጸዋል።
እንግዲህ ከፍተኛ ጦርነት የተካሄደበት አካባቢ ነው። እዛ አካባቢ ደግሞ ህዝቡ በብቸኝነት ከፍተኛ ጦርነት ውስጥ ገብቶ መዓት ሞት፣ መዓት አካል ጉዳት፣ ከፍተኛ የመፈናቀል፣ ወላጅና ህጻናት መለያየት፣ የአዛውንቶች፣ የአቅመ ደካሞች፣ አካል ጉዳተኞች ከፍተኛ የሰብአዊ ቀውስ የተፈጠረበት ሁኔታ ነው። ሴቶች መደፈር እና ሌሎችም በጣም የሚሰቀጥጡ ከፍተኛ ወንጀሎች የተፈጸሙበት አካባቢ ነው። እንደዛም ሆኖ እንግዲህ እንደምታየው አሁን ጦርነቱ ትንሽ ረገብ ያለበት ሁኔታ አለ። ግን እነዛ የተፈናቀሉ ዜጎች ከሀብት ንብረታቸው፣ ከመኖሪያ ቀያቸው የተፈናቀሉ ዜጎች መውደቂያቸው አብዛኛዎቹ ሜዳ ሆኗል። ካምፕ ውስጥም ስትሄድ ምንም ነገር የለም። የውሃ እጥረት አለ። ከፍተኛ የምግብና የመድኃኒት አቅርቦት ችግር አለ። እዛ ሲሰለቻቸው ደግሞ ጎዳና ላይ ወድቀው ለልመናም የተዳረጉበት ሁኔታ አለ። አካባቢ በጣም በረሃማ ነው። 48 እስከ 50 ድረስ ነው የሚደርሰው ሙቀቱ። እዛ አካባቢ እንግዲህ የውሃ እጥረት በጣም በከፍተኛ ሁኔታ አለ። ካምፖች ላይ በቀን ምናልባት በብዙ ሺዎች የሚቆጠሩ ቤተሰቦች አንድ ቦቲ ምናምን የሚመጣላቸው ሁኔታ አለ። እኛ ተዘዋውረን ነው ground assessment ሰርተናል። እኔም personally የነበርኩበት ካምፖች ጋር ሄደናል። ሳ ወይም ጉያሕ የሚባል ካምፕ አለ፣ አፌራ አለ፣ ሰመራም አካባቢ የተለያዩ በትናንሽ ሁኔታም ሰፋ ባሉ ካምፖች ውስጥም ህዝቡ ያለበት ሁኔታ አለና even የተወሰነ ብር እንኳን ቢኖራቸው ለመግዛትም አንደኛ ከከተማ በጣም ሩቅ ነው፣ ሁለተኛ የዚህ የኑሮ ውድነቱ ሁኔታ በጣም ከባድ ሆኗል እና ምንም አይነት ነገር ገዝቶ survive ማድረግ 1 ኪሎ ሽንኩርት ከ80 ብር እስከ 100 ብር እንደሚገዙ ነው የነገሩ። ካምፕ ላይ ያሉ ሰዎች ያው ወጥተው ምናምን የሚደርስላቸው ሲጠፋ ራሳቸው ወጥተው የሆነ ነገር ለማግኘት ይሞክራሉ እና በቃ ምንም ነገር የማይቀመስበት ሁኔታ ነው ያለው።
አሁን የጠቃቀሷቸውን ችግሮች መልከ ብዙ ናቸው። በእርግጥ ከጦርነቱም ጋር ተያይዞ ለመቅረፍ የእናንተ ድርሻ የእናንተ ሚና ምንድን ነው የሚሆነው? ምን ለማድረግ ነው ፓርቲያቸው ያሰበው?
እኛ እንግዲህ በዋነኝነት ማድረግ የምንችለው ነገር ችግሮችን ነቅሶ በማውጣት ተደብቀውባቸው ነው ብለን ባናስብም ምናልባት መንግስት ያላየባቸው አጋጣሚዎችም ካሉ እነዛን ማጋለጥና ለመንግስትም ጭምር ይህን ነገር ማሳወቅ፣ ዓለም አቀፉ ማህበረሰብም ይሄ ችግር እንዳለ ማስረዳትና የተለያዩ የእርዳታ እጅ ወደዛ አካባቢ እንዲዘረጉ ማስደረግ ነው የምንችለው ነገር እሱ ነው። እኛም እንደ ፓርቲ በተለያዩ ጊዜ እንግዲህ የምንችላቸውን ነገሮች እናደርጋለን። ነገር ግን ምንም ለዚህ የሚበቃ አቅሙም የለንም። እኛ መሆን የምንችለው ለዚህ ህዝብ ድምጽ መሆን ነው።
የትግራይ ኃይሎች በተወሰነ የአፋር አካባቢዎች ቆይተው ነበርና ከዛ በኋላ መከላከያ ከወጣ በኋላ የአፋር ህዝብ ብቻውን ነው፣ ድጋፍ እየተደረገለት አይደለም የሚባል ነገር በማህበራዊ ሚዲያ በስፋት አይ ነበረና ምናልባት እናንተ በሰራችሁት ግምገማ ይሄ ነገር ነበረ ወይ? የአፋር ህዝብ ላደረገው ትግል በኋላ ላይ በቂ ድጋፍ ሳያገኝ ቀርቷል ወይ?
ይሄ ብዙም የተደበቀም አይደለም። እኛ almost በአዲስ መልክ ጦርነት ተጀምሮ በአዲስ መልክ በተለይ ክልበት ረሹ በሚባል በዚህ በሰሜን አፋር የህወሀት ኃይሎች ጦርነት በከፈቱበት ሰዓት ኃይለኛ ጦርነት ነበረ። ኃይለኛ የመጨረሻ ኃይለኛ ተጋድሎ ነበረ እዛ አካባቢ። ሌላው ቀርቶ የመንግስት ኮሚኒኬሽን ጭምር ጦርነት የለም ብለው የሸመጠጡበት ሁኔታ ነበር። አፋር ላይ ጦርነት የለም ብለው ነበር እንትን ያሉት የከዱት። አለፍ ስል የሀገር መከላከያ ሰራዊትም ማንኛውም ክልሎች የጸጥታ ኃይሎችም አልገቡም። ወላ የአፋር ክልል የልዩ ኃይል በጣም lately ነው እንዲገባ የተፈቀደለት እና አርብቶ አደሩ ማህበረሰብ ነበረ ሰለባ የሆነው እዛ አካባቢ እና እሱ በጣም ግልጽ በሆነ መንገድ ህዝቡን ቅር ያሰኝና በጣም የተለየ ዋጋም ያስከፈለ ጦርነት ነበረ። ህዝቡ ራሱን ለመከላከል የተደረገበትን ወረራም ለመመከት ያለውን የሌለውን ኃይል ተጠቅሞ በጣም ረጅም ጊዜ በፈጀ almost 4 ወር ምናምን የፈጀ ጦርነት ነው የነበረው እንግዲህ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የፌዴራል ፖሊስ ከ100 በላይ የሚሆኑ የበይነ መረብ የመገናኛ ብዙሃን መድረኮች ጥላቻና ሐሰተኛ መረጃን እያሰራጩ ነው ብሎ 10ሩን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ቃል አቀባዩ ኮማንደር ፋሲካ ፈንታ ለቢቢሲ ገለጹ።
111 ናቸው የተለዩት። ከ111 ውስጥ በጣም ወጣ ያሉና ሀገርን ወደ ሌላ ችግር ለመውሰድ እየሰሩ እየተንቀሳቀሱ ያሉትን ነው። ከዛ ውስጥ ነው ድምር ከ10ሩ ከዛ ውስጥ ወጥተው።
ስማቸውን ማግኘት ይቻላል? 111ዱ?
አይ፣ ስማቸውን እኛ ምርመራ ላይ ስለሆነ public ማድረግ ነው።
ስለዚህ ምርመራው ይቀጥላል ማለት ነው።
ሁሉ ነገር ምርመራው ይቀጥላል። ምክንያቱም በህግ የተያዘ ነገር በሙሉ አይገለጽም።
እስከ ግንቦት አጋማሽ ድረስ በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም ጤና ድርጅት አስታወቀ። ሀገራቱ ካሜሩን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዴሞክራቲክ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪል እና ሴራሊዮን ሲሆኑ ከአጠቃላይ ቁጥሩ 1392ቱ በቫይረሱ የተጠረጠሩና 43ቱ ደግሞ በበሽታው የተያዙ መሆናቸው ተረጋግጧል። የእስራኤሉ ጠቅላይ ሚኒስትር ኢራን ከግሎባል አቶሚክ ዋችዶግ የተሰረቀ ሰነድን ተጠቅማ ኒውክሌር ስታብላላ ቆይታለች ሲሉ ከሰሱ። ኢራን በበኩሏ ይህ ፍጹም ውሸት ነው፣ አልፈጸምኩም ብላለች። ዜናዎቹ እኚሁ ናቸው። አብዲ ፊፋ የተወለደው በምዕራብ ወለጋ ቤጊ ውስጥ ነው። እንደ አውሮፓውያኑ በ2017 ከኢትዮጵያ ተሰዶ ሊቢያ ገባ። ሀሳቡ ከሊቢያ ወደ ሌላ ሀገር መሻገር ነበር። ነገር ግን አልሆነለትም። ከአንድም ሁለቴ በደላሎች ተሽጧል። በተደጋጋሚ በሜዲትራኒያን ባህር ተይዞ ታስሯል። ሁለት ጊዜ ለትርፍ ስለተሸጠበት የሊቢያ አሳዛኝ ሕይወቱ እንዲህ ነግሮናል።
ሊቢያ 2017 ገባው። ሁለቴ ተሽጫለሁ። እስካሁን ከሊቢያ መውጣት አልቻልኩም። በሊቢያ ትልቅ ሰው፣ ልጅ፣ ሴት፣ ወንድ ተብሎ አይመረጥም። ሁሉም ይታሰራሉ፣ ይደበደባሉ፣ ሰው ይገደላል፣ ሴቶች ይደፈራሉ፣ መጋዘን ውስጥ ይታጎራሉ። እዚህ እስር ቤት ወልደው የአእምሮ ህመም የገጠማቸው ሴቶች አሉ። ከተማ ውስጥ ልጅ ይዘው የሚዞሩም አሉ። መጀመሪያ 141 ነበርን። አሁን 47 ነን። ግማሾቹ ባህር ውስጥ ሰጥመዋል። ብር ከፍለው ሌላ ሀገር የሄዱም አሉ። ከኢትዮጵያ በ2016 የወጣነው እስርና ግድያ ሸሽተን ነበር። ከዚህ ለመውጣት ብር ከፍለን በሜዲትራኒያን 20 ደቂቃ ከተጓዝን በኋላ እንታሰራለን። ከዛ ከእስር ቤት ከፍለን እንወጣለን። ግን ተመልሰን ተይዘን እንታሰራለን። ለኢትዮጵያውያን በቂ እርዳታ እየተደረገ አይደለም። UNHCR በ2018 እና በ2019 ዓ.ም የመዘገባቸው ቢኖሩም አሁንም አልወጡም።
በቅርቡ 113 ሰዎች በሜዲትራኒያን በኩል ወደ አውሮፓ ለመሻገር ሲሞክሩ ጀልባ ሰጥማ ሞተዋል። አሁን ያለሁበት እስር ቤት የሚገኘው በትሪፖሊ ነው። የምፈልገው ከሊቢያ የተሻለና ሰላም ያለበት ሀገር መሄድ ነው። ወደ ኢትዮጵያ መመለስ ግን አልፈልግም።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እና በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የነገ ሰው ይበለን።